ያልን ወደ ማጠቃለያ ሰዓታችን ላይ ደርሰናል። አሁንም ታዴ ከኛ ጋር ነው።
አዎ፣ ዛሬ እንግዲህ ልዩ የጥምቀትን በዓል በኢቢኤስ እያከበርን ነው። በበርካታ እንግዲህ ባህሎች የታጀበ ነው የጥምቀት። ከሃይማኖታዊ ይዘቱ እኩል ደግሞ በርካታ ሰዎች ከውጭ መጥተው የሚያከብሩት ብዙ ትዕይንቶች ያሉት ነው እና ቀናችንን ጥሩ ስላረክልን ታዴ በጣም እናመሰግናለን።
እኔም አመሰግናለሁ በጣም።
ታድዬ እንኳን አደረሰ። በድጋሚ እንኳን ደህና መጣ።
እንኳን አብሮ አደረሰን። እንኳን ደህና ጠበቃችሁ።
እንዴት ነህ?
እግዚአብሔር ይመስገን።
ትንሽ ተጠፋፋን። የዛሬ 4 ዓመት ቤታችን መተህ ነበር። ከ4 ዓመት በኋላ ብዙ አዲስ ነገር አለ።
እንደዚህ
ሙዚቃዎችን አውጥተሃል። በቅርቡ ደግሞ አልበም እየተዘጋጀ ነው አሉን እና እስቲ ያልተነሱ ጨዋታዎችን እንጫወት።
አዎ፣ ያው እንግዲህ አልበም እየተዘጋጀን ነው። መቼ እንደሚወጣ በደንብ እርግጠኛ ባልሆንም እየሰራን ነው።
እሺ።
ላለመጥፋት ደግሞ ያው ነጠላ ዜማዎች እየሰራን ነው። ያው እንደዚህ እንደዚህ እያልን አለን እንግዲህ።
አንድ ነጠላ ዜማ ለማውጣት ወደ ግማሽ ደርዘን አልበም በለው አንድ ሙዚቃ አይደለም?
አዎ፣ ብሔረሰቦቹ አምስት አንድ ጊዜ አያይዤ ስለምሰራ እንደዛ ነው።
የተለያዩ የብሔር ብሔሮች
ብዙ ሰው እንደዛ ይላል። ይሄ ለብቻ ለብቻ ብታደርገው እኮ እያንዳንዱ አንዳንድ ዘፈን ይወጣዋል ይሉኛል። እና ያው ለማስተሳሰር ለየት ለማለት ነው እንደዛም አብዛኛውን የምሰራው እና ሰው ደግሞ ያው ያቀራርባል ያየ እንትን ይላልም ስለሚለኝ ከዛ አንጻር ነው እንደዛ የምሰራው።
እንዴት ታሰበ ግን?
የታሰበው በፊት በምሰራበት አዳማ ናዝሬት እያለሁ ሰርከስ ውስጥ ሰራ ነበርና ሰርከስ ውስጥ የምንሰራው አብዛኛው የተለያየ ብሔረሰቦች ነው እና እዛም አብሬ ገና ልጅ ሆነን እንግዲህ ካደግንበት ጀምሮ ነው ብሔረሰብ ነገሮችን እዛ መስራት የለመድነው። ለሙዚቃው ለስፖርቱ ማጀቢያ የተለያየ ብሔረሰብ ነው የምንጠቀመው። እንደዚህ ወደ ውጭም ጉዞ ቢኖር ያንን ለውጭም ለማሳየት ባህል ነው ቅድሚያ የሚሰጠው። ከዛ አንጻር ከዛ ጀምሬ ነው። ከዛ ወደ አዲስ አበባ ስመጣ ክለቡ ውስጥ ገባው። ክለቡ ደግሞ ያው የተለያየ ብሔረሰቦች በዛው መስፈን ጀመርኩ። ለምን እያያይዘን አንሰራም የሚል ደግሞ ከጓደኞቼ አሌክስ ይለፍ አሁንም አለ አቀናባሪው እና አብይ ካሳሁን ጋር ሆነን ይሄን ሀሳብ አሰብነው። ከጠበቅነው በላይ ሆኖ ደግሞ ተገኘ ማለት ነው ከወጣ በኋላ።
የመጀመሪያ ሙዚቃ አንዳንዴ ያስፈራል። ወደ ህዝቡ ለመግባትም ጥሩ ስራ ይዘህ ከመጣ በጣም የረዳ እሱ ይመስለኛል አይደለም?
አዎ አዎ አዎ፣ በጣም በጣም።
ከዛ በኋላ ብዙ የተለያዩ መድረኮች ላይ ሰራ፣ ብዙ በርም ከፈተልህ።
አዎ፣ በጣም ብዙ ነገሮችን እኔም እንድበረታ ያ ነገሮች የመጀመሪያው ስራ በቃ ከጠበቅኩት በላይ ነው የሆነልኝ።
ከዛ እንግዲህ እሱ ነጠላ ሙዚቃ ደግሞ ከተደመጠ በኋላ ቆንጆ ስራ ይዘህ በድጋሚ መጣ።
አዎ፣ ከዛ በኋላ እንጨቆረር፣ ምንጀሩ፣ ሰርጉ ላይ የሰርግ ሙሉ አልበም እንደዚህ እያልን እንግዲህ እንኳን አደረሰ የሚለውም እሱም የሰርግ ነው እንትን አልበም ላይ ነው። እንደሱ እንደሱ እያልን እንግዲህ እስካሁን አለን።
Night club ግን አትሰራም። ለምንድን ነው?
Night club በፊት ሰርቻለሁ እና ያ በፊቱ ይሄን ክለቡ ያለው ድካሙ ምናምኑ ስለማስበው ብዙም አይደለም። አሁንም እየሰራው አይደለም ነገሩ። አሁን ግን ያለው ነገር የክለቡ እንትን ጥሩ ነገር ከበፊቱ አሁን የተሻለ ነው ያለው እንግዲህ የምሰማው ነገርና እንግዲህ ለወደፊቱ ልሰራ እችላለሁ ብዬ ተስፋ አደርጋለሁ።
አዎ፣ ብዙ እንግዲህ የባህል ሙዚቀኞች የሰርግ ሙዚቃ የሚጫወቱ ሰዎች በአልበም ደረጃ ደፈር አድርጎ ለማውጣት ትንሽ ይፈራሉ። ምክንያቱም አልበም ሙሉ ባህል ሲሆን የመደመጡ ነገርስ እንዴት ነው የሚል ጥያቄ አላቸው።
ልክ ነው።
ያንተ ግን ሙዚቃዎች በሙሉ ሰው ጆሮ ውስጥ ይገባሉ። ምን ትሰራባቸዋለህ ከጀርባ?
ምን እሰራለሁ? ያው የተቻለንን ያህል ያው እንጨነቃለን።
ግጥም ላይ?
ይሄ ቢሰራ የሚለውን እንደ ሰው ልጅ በቃ እንደሚጨነቀው እንሞክራለን የተቻለንን። ግን ያው እግዚአብሔርም ያው አንዳንድ ጊዜ art ይሆናል መታደልም ይመስለኛል እንደዛ ከዛም ከዛም አንጻር ይመስለኛል እና ተመስገን ነው እንግዲህ።
አዎ፣
ድምፅህ በጣም ለየት ያለ color አለው እና ምን የምትጠቀመው ነገር አለ ወይ?
ሐሞት ይባል ነበር ድሮ።
አሞት ይባላል ወይስ ደግሞ exercise የምታደርግበት መንገድ የተለየ ነው?
ሐሞት ጠጡ እንዳንተ እንዲጎርነን ያለ ድምፅ
ኧረ እኔ የተለየ ነገር አድርጌበት አላውቅም። እኔ እንደውም በጣም እንደ ድምፄን እኔ በደንብ ተንከባክቤውም አላውቅም። በቃ ባለው ነገር ነው ከልጅነት ጀምሮ እንደዚህ ነው ድምፄ። በቃ የተዘጋ ነው በፊትም።
ዝግትግት ያለ ነው
ለባህሉ ጣዕም አለው፣ የሆነ ነገር ሰጥቶታል።
አይደል?
በጣም
ለሰርጉም ወደ ታደሰም ይሄዳል እኮ ድምፅህ ስትነጋገርም ይሄ smoky የሚሉት ዝግት ያለ ድምፅ ነው።
አዎ ታደሰ አለሙ
ደስ ይላል።
አዎ እንደዛ ነገር ይላሉ እንግዲህ ያው።
አንዳንዴ አሁን ድምፅ ለየት ሲል ትራንስፖርት ላይም የሆነ ቦታ ላይም ተሸፋፍነህ እንኳን በድምፅህ አንተ እንዴት ነው የገጠመህ ነገር አለ?
ይታወቃል።
የሚገርምሽ ይሄ በቃ እንደውም አይተውኝ ሳያውቁ ሳወራ ነው የሚለዩኝ።
Wow!
ልክ ሳወራ እንዴ ብለው ነው የሚያዩኝ እንጂ በደንብ አይተውኝ አብሬ ከእነሱ ጋር ቁጭ ብዬ ምናምን ልክ ማውራት ሲጀምር ነው የሚያውቁኝ እና በድምፄ ነው የሚለዩኝ።
ብዙ ሰው ለየት ያለ ድምፅ ያለው ሰው የተለየ ገጠመኝ የለም እስካሁን።
የለኝ።
ሎሚ አላስወረወርም፣ አልወረወርክምም።
ምንድን ነው ግን ድፍረቱን ያጣው? ሁሌ ያው ትመላለሳለህ ጎንደር እና መወርወር የተሳነ ለምንድን ነው?
አዎ እስካሁን አይደለሁም፣ እዛ ደረጃ እንኳን አይደለሁም።
ኩራተኛ ነገር ነው መሰለኝ።
ያው እንግዲህ መቼም እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነው ብዬ አስባለሁ። ያው እንጂ ሳናስብ ቀርተን አይደለም። እግዚአብሔር ያለ ቀን ደግሞ ይሆናል ብዬ ተስፋ አደርጋለሁ።
እንግዲህ ሶስት አልበሞችን በቅርብ ጊዜ ባልተራራቀ ጊዜ ውስጥ ነው የሰራኸው። ግጥም ላይ ዜማ ላይ ደግሞ ሙዚቃዎች ቆንጆ ናቸው። እንኳን አደረሰን የሚለው ራሱ የኛ ዜማው ለዛው የኢቢኤስ ብዙ ጊዜ መግቢያችን ነው። በዓል ሲጀምር በአንተ ሙዚቃዎች ብዙ intro ዎች ይሰሩበታል እና ግጥምና ዜማ ላይ አንተ ትደርሳለህ ወይስ ከውስጥ ነው ትቀበል?
አብዛኛውን ያው ግጥምና ዜማ ከሰው ነው የምወስደው፣
እሺ።
ግን በሀሳብ ደረጃ እንደው እንደዚህ አይነት ስራ ብሰራ ብዬ ያው ያሉትን ሰዎች መርጣለሁ። ያን ያን ነገር እንጂ ያው ብዙም አይደለሁም። ያው ሞክሬ ኧረ ልክ አይደለም ይሉኛል፣ እጥራለሁ።
አዲሱስ አልበም እንዴት ነው አሁን? በምን ላይ የሚያጠነጥን ነው?
ያው እኔ በመገለጫዬ ብሔረሰብ ላይ ያተኩራል። የተለያዩ ብሔረሰቦች ልክ ይዘታቸው የአንድነትን ፍቅርን ምናምን የሚሰብኩ ናቸውና እንግዲህ እስቲ ሲያልቅ እንግዲህ ደግሞ እንግዲህ ጥሩ ነው።
ምን ላይ ደርሷል?
ያው እየሰበሰብኩ ነው። አብዛኛው ተሰብስቧል። ጀምሬያለሁ መስራት።
እንግዲህ ዛሬ ጥምቀት ላይ ነው ያለነው። ጥምቀትን በጎንደር የሚል ደግሞ በጣም ቆንጆ ሙዚቃ አውጥተሃል። ሀሳቡ ደስ ይላል። ብዙ ይሄ ከተጻፉ ይልቅ በደንብ ልብ ውስጥ ገብቶ አንተም ስሜት ሰጥቶ በደንብ የሙዚቃ ክሊፑንም ስናይ ነው የተጫወትከው። የተለየ ስሜት አለ ጎንደር አካባቢ በተለይ ከጥምቀት ጋር ተያይዞ?
አዎ ጥምቀትን ጎንደርን አንድ 4-5 ጊዜ ሄጃለሁ እና በጣም ይለይብኛል። እንዴት እንደሆነ አላውቅም።
እሺ።
በጣም ደስ ይላል። በቃ እምነቱ ያለው የሰው ለእምነቱ ያለው ነገር በጣም ይለያል። የ16ኛው ክፍለ ዘመን ይመስለኛል ወደ 400 ዓመቱ ነው ያ ቦታ ከተሰራ በፋሲል ዘመነ መንግስት እና ያን ታሪካዊ ቦታዎች ስታይ እንደገና ይሄ ቤተክርስቲያኖቹ ራሱ በ200 ሜትር በምናምን ነው የምታያቸው። ሁሉም በአካባቢሽ ብዙ ቤተክርስቲያን አንድ አፍታ ያለሽ እና ያም ይመስለኛል በጣም ለየት የሚያደርገው የጎንደር በጣም ይለያል።
አዎ።
በዛ ላይ አሁን ለምሳሌ በ10 ይጀምራል እስከ ሎዛ ማርያም ትባላለች። ሎዛ ማርያም በ21 ነው የምትነግሰው እና ከ10 ጀምሮ እስከ 21 ድረስ በዓል ነው እዛ በቃ ይለያል።
አዎ።
ታዴ እንደው ወደ ሙዚቃው ልመልስህና እስካሁን ጥሩ ጥሩ ስራዎችን ሰርተሃል እና ያው በአሁን ሰዓት ደግሞ ባለሙያዎች በራሳቸው ቻናል የሚያወጡት ነው ብዙ ሙዚቃዎችና ተጠቃሚነቱን በዛው ልክ ነው። አንተስ በምን አይነት ሁኔታ ላይ ነው ያለው? በራስ ቻናል ነው ወይስ በሰው ነው?
እስካሁን በሰው ነው እየሰራ ያለሁት። ግን አሁን በአሁኑ አሁን ያለው system ኡም ራሱ በራስ ነው አሁን ተጠቃሚ የምትሆነውም ብታወጣውም ነገ ከነገ ወዲያ ያለው ነገር የራስ ሲሆን ነው ጥሩና ሁሉም ሰው ወደ ራሱ እየተመለሰ ነው። እኔም እንግዲህ ከዚህ በኋላ ያለውን አልበሜን እንደዛ አስቤያለሁ።
እንግዲህ ታዴ በጣም ብዙ ስራዎች ሰዎች ይጠብቁሃል። ገና በድምፁ እንደውም በደንብ ታዴ እያገለገለን ነው፣ ከዚህ በኋላ እንጠብቀዋለን የሚሉ ሰዎች አሉና ከአልበሙ ውጪ የመድረክ ስራዎች፣ ከሀገር ውጭ የምትሰራቸው ስራዎች እንዴት ናቸው? ወይስ አሁን ትንሽ ቀዝቀዝ እያለ ነው ታዴ ጠፋም እንደማለት እያለ ነው ከመድረክ ይላሉና?
አይ በመሰረቱ አዎ ጠፍቻለሁ፣ ግን ያው ስራ ላይ ስላለው ነው ብዬ የማስበው። ግን በአዲስ እንግዲህ በሰፊው እመጣለሁ ብዬ ተስፋ አደርጋለሁ።
እንግዲህ ታዴ በጣም እናመሰግናለን እንግዳችን ስለሆንክ፣ መልካም ነገር ሁሉ እንዲገጥምህ እንመኝልሃለን። አንተ ማመስገን የምትፈልገው ካለ፣ እንኳን አደረሳችሁ ማለት የምትፈልገው ካለ እድሉን ስጥ።
እኔ ያው በመላው ኢትዮጵያ ያው ክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እወዳለሁ። ለእናንተም ኢቢኤስ እንግዲህ ጠፍተሃልና እስቲ ብቅ በል ብላችሁኝ ደግሞ ጠርታችሁኝ ስለጋበዛችሁኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እናመሰግናለን።
እኔ መልካም ባህሪዎች አሉት ከምለው በጣም መልካም ስብዕና ካለው ሙዚቀኛ መድባለሁ። በራሴ በጣም አክባሪ ነኝ።
Thank you ዳንኤ፣ በጣም አመሰግናለሁ።
በእውነት የእውነት በጣም አከብርሃለሁ እና አገራችንንም እንደዚህ ገልጠህ ስለምታሳየን ከልብም እናመሰግናለን።
በጣም እግዚአብሔር እኔም አመሰግናለሁ።
ቀጣይ ስራዎችም ደግሞ የተሳኩ እንደሚሆኑ ባለሙሉ ተስፋ እናደርጋለን።
አሜን። እንግዲህ እስኪ እግዚአብሔር ይርዳን። እንግዲህ እስኪ
ስለዚህ በመጨረሻ በምንሰነባበት
ተስፋው ይበልጣል። ይህ ጥምቀትን በጎንደር አይደል?
ጥምቀት በጎንደር።
አዎ፣ ጥምቀት በጎንደር
ሸርበትን እንላለና
እሺ።
ትንሽ በድምፅ ትልልን እንዴት አድዬ ነው?
ግን ግጥሙን ብናገር ደግሞ የበለጠ በጣም ደስ ይለኛል።
እሺ እሺ።
አሰራሩ ግጥሙን የሰራው አስኔ አባተ ነው። አስኔ ዙምባራ የሚዘፍነው ብሔረሰብ ዘፋኝ ነው፣ ጎበዝ ነው በጣም። ዜማውን አሌክስ ይለፍ ነው የሰራውና ቅንብርና ዜማ አሌክስ ይለፍ ነው። የሚገርመኝ እኔ አሰራሩ ሀሳቡን እንደ ስነግረው እሱ በቃ አንብቦ ምናምን እንዴት ጎንደር እንደገለጻት በጣም ነው በዛ በሰዓቱ ደስ ያለኝ። እና ሰርጸ ድንግል ክቦ ሽንፈራንዝ ሶሰኔ ስጠርቶሽ በድንቅዝ ውብ አርጎ ሰርቶሽ ፋሲለደስ ለጎንደር ጥምቀት ዮሐንስ ይላል። የመይሳው ካሳ የቋራ አባት ታምኖላት በመቅደላ አልፎባት ጀግኖቿን አታ አይዞ ሲላት ለጎንደር ጥምቀቱን ሰጣት ይላል። ይለይብኛል።
በድምፅ ታዲያ ወይ እኛ እንበለው እንዴት አደ
በድምፅ ደግሞ እዛው ላይ አብረን
እዛው ላይ እንገባለን።
አይሻልም?
መልካም። እሺ ታዴ በጣም ነው የምናመሰግን እንግዳችን።
እሺ።
ያው ትንሽ አይናፋር ነኝ እንደው ቃለ መጠይቅ ብዙ አትጠይቁኝ ስላልክ እኛም ጨዋታ ጨዋታውን
በጎንደር እንገባለን።
አዎ ጥምቀት።
ዘና ፈታ ያለው ልዩ የጥምቀት በዓል ፕሮግራማችን ይህንን ይመስል ነበረ። መልካም በዓል እንዲሆንላችሁ እንመኛለን። በቀጣይ ሳምንት ዘና ፈታ በሚል ፕሮግራም እስከምንገናኝ መልካም ሳምንት።
ሰርጸ ድንግል ክቦሽ እንፍራዝ ሶሰኒ የስም ጠርቶሽ በደንቀዝ ውብ አድርጎ ሰርቶሽ ፋሲለደስ የጎንደር ጥምቀት ዮሐንስ የመይሳው ካሳ የቋራ አባት አምኖላት በመቅደላ አልፎባት ጀግኖቿን አጣ አይዞሽ ሲላት ለጎንደር ጥምቀቱን ሰጣት። በወራት ጥሩ በከተራ እልልታው ይድረስ ዳሽን ጋራ ሽብሸባው ይድመቅ በጥምቀቱ ታቦታት ተመው 44ቱ ተዋበች ተዋበች ጎንደር ተዋበች ተዋበች ጎንደር ተዋበች ተዋበች ጎንደር ተዋበች ተዋበች ጎንደር። በምንትዋብ ብርሃን ሞገሳ በጥምቀቱ ጎንደር ጥለሳ ረጃጅም ናሰገላዎች ጠይም ብለው ገራገር ሰዎች ጎንደር አይኗን አይታለች አማኝ ወልዳለች። የፋሲል ግንቡ ስሩ ጸበል ላዩ ታቦት ነው ናስርቱ ቃል እንኳን አገሬው ለእምነት ምንጩ ሁሌም ይመጣል ደምቆት ነጩ። ተዋበች ተዋበች ጎንደር ተዋበች ተዋበች ጎንደር ተዋበች ተዋበች ጎንደር ተዋበች ተዋበች ጎንደር።
የፋሲል ግንቡ ስሩ ጸበል ያዩ ታቦት ነው ናስርቱ ቃል እንኳን አገሬው ለእምነት ምንጩ ሁሌም ይመጣል ደንቆት ነጩ። ተዋበች ተዋበች ጎንደር ተጥምቀት ተዋበች ተዋበች ጎንደር ተጥምቀት ተዋበች ተዋበች ጎንደር ተጥምቀት ተዋበች ተዋበች ጎንደር ተጥምቀት።
ሞቅ ደመቅ ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።